ብሔራዊ ባንክ 12 ባንኮችን ከውጭ ምንዛሪ ማገዱን አስታውቋል። የንግድ ባንኮችን ዕለታዊ የምንዛሬ ሥራ ክትትል ስርዓትን ተግባራዊ ማድረጉንም ባንኩ ገልጿል። በሌላ በኩል ዳሸን ባንክ እስከ 700 ሺህ ብር መሸመት የሚያስችል ከወለድ ነፃ ዱቤ አለ የተሰኘ አገልግሎት አስተዋውቋል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብሔራዊ ባንክ ሀገሪቱ እያካሄደች ባለችው የኢኮኖሚ ማሻሻያ መሰረት የንግድ ባንኮችን በየቀኑ የሚከታተልበትን አዲስ አሰራር በመዘርጋት ገበያ መር የምንዛሬ ተመን አሰራሩን በመከታተል ላይ መሆኑን አስታውቋል። የአንድ ሀገር የውጭ ምንዛሪ ስርዓት መቀየር በሀገር ኢኮኖሚ ላይ የሚኖረው ተጽዕኖ በሚል መሪ ቃል የፓናል ውይይት ተካሂዷል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በጉዳዩ ላይ ተሳታፊ የሆኑ አካላትን አሰባስቦ ውይይቱ ተከናውኗል። የብሔራዊ ባንክ የውጭ ምንዛሪ ክትትልና ተቀማጭ አስተዳደር ዳይሬክቶሬት ምክትል ኃላፊ አቶ አበባየው ዱረፋ እና የአፍሪካ Financial Integrity ና Accountability Program አስተባባሪ አቶ ጌታቸው ተክለማርያምን ጨምሮ ሌሎችም ታዋቂ ሰዎች ተሳትፎበታል። ከአይኤምኤፍ ጋር የተደረገውን ስምምነት ተከትሎ በብሔራዊ ባንክ ከሚወሰን የውጭ ምንዛሪ ስርዓት ወደ ገበያ መር ስርዓት ለመሸጋገር መደረጉን ድፍረት የተሞላበት ውሳኔ እና ለሀገሪቱ አዲስ ምዕራፍ መሆኑን አቶ አበባየው ገልጸዋል። ብዙ ሀገራት ተመሳሳይ ለውጥ ለማድረግ ቢሞክሩም ውሎ ሲያድር ግን ውጤታማ ከመሆናቸው በፊት ብዙ ጊዜ እንቅፋት ይገጥማቸዋል ብለዋል። የመንግስት ባለስልጣናት ገበያ መሩ የምንዛሪ ስርዓት አቅርቦትን እና ፍላጎትን በማመጣጠን ገበያውን ያረጋጋል ብለው ያምናሉ። ብሔራዊ ባንክ የነበረውን የገንዘብ ምንዛሪ የመወሰን ስልጣን በማስወገድ በገንዘብ ፖሊሲ ላይ የበለጠ እንዲሰራ ዕድል እንደሚፈጥርም ተስፋ አድርገዋል። በአሁኑ ወቅት በኢትዮጵያ እየተተገበረ ያለው የኢኮኖሚ ማሻሻያ በታሰበው ልክ እየሄደ ነው ሲሉ አቶ አበባየው ሀሳባቸውን ሰጥተዋል። በጥልቅ ዝግጅትና እንቅስቃሴ እስካሁን ሁሉም ነገር በትክክለኛው መንገድ ላይ ነው ከማለት ባለፈ ብዙዎች ይህንን አዎንታዊ አመለካከት እንደሚጋሩም ገልጸዋል። ይህ ለውጥ የኢትዮጵያን ብር ዋጋ በገበያ እንዲወስን ታስቦ የተዘጋጀ ነው። ዓላማውም የውጭ ገቢ ሚዛን መዛባትን በመቀነስ የኢኮኖሚውን ተወዳዳሪነት ለማሳደግ ነው ብለዋል። የዕለት ተዕለት የባንክ ክትትል ስርዓት ትግበራ ለኢትዮጵያ ኢኮኖሚ ወሳኝ በሆነ ወቅት ላይ እንደሚገኝ ገልጸዋል። ስለ ፋይናንስ ዘርፉ ጤናማነትና እንቅስቃሴ ወቅታዊ መረጃ በማቅረብ ይህ ስርዓት ብሔራዊ ባንክን እንደሚረዳም ተስፋቸውን ገልጸዋል። የኢኮኖሚ ማሻሻያውን ተከትሎ ብሔራዊ ባንክ የእያንዳንዱን ባንክ የዕለት ተዕለት የፋይናንስ ግብይት ለመቆጣጠር የሚያስችለውን አሰራር ዘርግቷል ብለዋል። ይህ አዲስ አሰራር የተገዛውን እና የተሸጠውን የምንዛሬ መጠን ጨምሮ እያንዳንዱን የውጭ ምንዛሬ ግብይት በትክክል እንድንከታተል ያስችለናል ሲሉ አክለዋል። የፋይናንስ መረጋጋትን ለማስጠበቅ እና አዲሱን የምንዛሬ ተመን ስርዓትን ውጤታማ በሆነ መንገድ ተግባራዊ ለማድረግ በወቅቱ ጣልቃ መግባት አስፈላጊ መሆኑንም አቶ አበባየው ጠቁመዋል። የክትትል ስርዓቱ ወደ ሥራ መግባቱንም አረጋግጠዋል። የዕለት ተዕለት የባንክ ቁጥጥር ስርዓትን ተግባራዊ ለማድረግ መወሰኑን ተከትሎ ካስከፈሉት ክፍያ በታች የምንዛሬ ተመን ባስገቡ 12 ባንኮች ላይ የዲሲፕሊን እርምጃ መውሰዱን አቶ አበባየው አስታውቀዋል። የእነዚህን 12 ባንኮች የውጭ ምንዛሬ ፍቃድ ያገድነው ካስከፈሉት በታች ዋጋ ያለው የምንዛሬ ተመን በማሳወቃቸው ነው ብለዋል። አቶ ጌታቸው እንዳብራሩት ከሆነ ብሔራዊ ባንክ የንግድ ባንኮች ለገበያ የሚያቀርቡትን የውጭ ምንዛሪ በቅርበት እንደሚከታተል አስታውቀዋል። የባንኮችን ዕዳ፣ ብድር፣ የተከፈለ ገንዘብና ቀሪ ሂሳቦችንም ይቆጣጠራል ብለዋል። ክትትሉ የሚከናወነው የባንኮቹን ቀጥተኛ መረጃ በመጠቀም ነው ሲሉ ተናግረዋል። በሌላ በኩል ዳሸን ባንክ እስከ 700 ሺህ ብር መሸመት የሚያስችል ከወለድ ነፃ ዱቤ አለ የተሰኘ አገልግሎት አስተዋውቋል። ዳሸን ባንክ ከኤግል ላይን ቴክኖሎጂ ጋር በመተባበር ከወለድ ነፃ የዱቤ አገልግሎት ማግኘት የሚያስችል ከወለድ ነፃ ዱቤ አለ አገልግሎትን በዛሬው ዕለት በዋና መስሪያ ቤቱ አስተዋውቋል። ከወለድ ነፃ ዱቤ አለ የሸሪያ መርሆችን ተከትሎ የሚሰራ አገልግሎት መሆኑ የተገለጸ ሲሆን እንደ ሽያጭ ውል የሚሰራና በደንበኛው ጥያቄ መሰረት የዱቤ አገልግሎት የሚያገኝበት አሰራር ነው ተብሏል። ስለ አገልግሎቱ ማብራሪያ የሰጡት የዳሸን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ ተወካይ አቶ ጥላሁን ሰለሞን ናቸው። በዚህም በባንኩ ከወለድ ነፃ ሂሳብ ያለው ደንበኛ አገልግሎቱን መጠቀም እንደሚችል አስረድተዋል። ደንበኞች የዱቤ አለ መተግበሪያን ከ Play Store ወይም ከ App Store ላይ ወደ ተንቀሳቃሽ ስልካቸው አውርደው መመዝገብ የሚችሉ ሲሆን በአቅራቢያቸው በሚገኝ የዳሸን ባንክ ቅርንጫፍ ለዱቤ አለ ማመልከት እንደሚችሉም ገልጸዋል። አቶ ጥላሁን ሰለሞን ደንበኞች በባለሙያ ታግዘው የደንበኝነት መረጃዎችን ማሟላት እና ከገቢ አቅማቸው ጋር የተገናዘበ የዱቤ ገደብ ማስወሰን የሚያስችል አሰራር መዘርጋቱንም አክለዋል። ባንኩ አዳዲስ አገልግሎቶችን የማስተዋወቅ ጥረቱን በመቀጠል አሁንም ከኤግል ላየን ቴክኖሎጂስ ጋር በመተባበር የቆየውን የማህበረሰባችንን የዱቤ ግብይት በዘመናዊ ቴክኖሎጂ እና አስተማማኝ የባንክ አሰራር በማገዝ ከወለድ ነፃ ዱቤ አለ የተሰኘና ሸማቾች በዱቤ በፈለጉት ጊዜ ያሻቸውን ገዝተው ቆይተው ከወለድ ነፃ በሆነ መንገድ መክፈል የሚችሉበትን አሰራር ነው ብለዋል። ይህን አገልግሎት ለማግኘት ደንበኛው በግል እና በመንግስት መስሪያ ቤቶች ተቀጥሮ የሚሰራ ከሆነ ከሚሰራበት መስሪያ ቤት የገቢ መጠንና የቅጥሩን ማረጋገጫ የሚገልጽ ደብዳቤ ማቅረብ ይኖርበታል። አመልካቹ በግል ስራ የሚተዳደር ከሆነ የሚሰራውን የስራ አይነት እና ድርጅት የሚገልጹ ማስረጃዎችን ማሟላት ይጠበቅበታል። በተጨማሪም ደንበኛው ቋሚ ንብረት ካለው እንደ ዋስትና ማስያዣ አሊያም የሶስተኛ ወገን ዋስትና ማቅረብ ይችላል። ደንበኛው በባንኩ ተቀማጭ ገንዘብ ካለው ጥሬ ገንዘብ በውጭ ምንዛሬ ወይም በብር ዋስትና ማስያዝ እንደሚችልም ተብራርቷል። ዳሸን ባንክ አሁን ላይ ባስተዋወቀው ከወለድ ነጻ ዱቤ ያለ አገልግሎት ደንበኞች እስከ 700 ሺህ ብር ድረስ ያሻቸውን መሸመት ያስችላቸዋል። ከወለድ ነጻ ዱቤ ያለ ተጠቃሚዎች ዛሬ ለገዙት በሸሪያ ሕግ የተፈቀዱ ምርትና አገልግሎቶች ክፍያውን ወደፊት የሚከፍሉ ሲሆን አከፋፈሉም እንደ ደንበኛው ምርጫ በ3 ወር፣ በ6 ወር እና በ12 ወር ይሆናል። ዳሸን ባንክ ከዚህ ቀደም በመደበኛው የባንክ አገልግሎት ዘርፍ ዱቤ ያለ አገልግሎትን ማስተዋወቁ ይታወሳል። በሌላ በኩል በግብርና ኢንቨስትመንት ላይ የተሰማሩ ባለሀብቶች የተበደሩትን ብድር ለሌላ ዓላማ እያዋሉት መሆኑን ሰምተናል። ከዚህ ጋር ተያይዞም የብድር ስረዛ መደረጉን አውቀናል። በኢትዮጵያ በግብርና ኢንቨስትመንት ዘርፍ ላይ ተሰማርተው የሚገኙት ባለሀብቶች ለስራው የተበደሩትን ብድር ለሌላ ዓላማ እያዋሉ ናቸው ተብሏል። ለማልማት የታቀደው መሬትም ባዶ እየቀረ ነው ተብሏል። አሁን ላይ በሀገሪቱ በዚህ ዘርፍ ላይ በመንቀሳቀስ ላይ የሚገኙ ከ5,000 በላይ ባለሀብቶች ቢኖሩም የተበደሩትን ብድር ለሌላ ዓላማ እየተጠቀሙበት በመሆኑ በስራው ላይ ማነቆ እየሆነ መምጣቱ ተነግሯል። በግብርና ሚኒስቴር የግብርና ኢንቨስትመንት እና የምርት ግብይት መሪ ስራ አስፈጻሚ የሆኑት አቶ ደረጀ አበበ እንደተናገሩት እንደ ሀገር 36 ሚሊዮን ሄክታር የሚታረስ መሬት ቢኖርም የታረሰው 16 ሚሊዮን ወይም 44% ያህሉ ብቻ መሆኑን ገልጸዋል። አሁን ላይ በእርሻ ኢንቨስትመንት ዘርፍ ላይ ከተሰማሩ 5753 ባለሀብቶች መካከል 98.6% የሀገር ውስጥ ሲሆኑ ቀሪዎቹ 79 የሚደርሱ ወይም 1.4% ያህሉ የውጪ ሀገር ባለሀብቶች መሆናቸውን ተገልጿል። ይሁን እንጂ ሀገሪቷ ካላት የሚታረስ መሬት አቅም 77% የሚሆነው የሀገር ውስጥ ባለሀብቶች ሲጠቀሙት ቀሪ 23% የሚሆነው የውጪ ባለሀብቶች ነው። ለዚህ አፈጻጸም ዝቅ ማለት በየደረጃው ኃላፊነት የተሰጣቸው ተቋማት ማነቆዎችን በየወቅቱ በመለየት መፍታት አለመቻል፣ የአካባቢው ሕብረተሰብ ከኢንቨስትመንት ጋር ተያይዞ የሚመጡ የልማት ዕድሎችን ካለመረዳት ድጋፍ አለማድረግ፣ እንዲሁም ባለሀብቶች በተገባው ሊዝ መሰረት ወደ ልማት መግባት አለመቻላቸው እንደ ምክንያትነት ተነስቷል። የኢትዮጵያ ልማት ባንክ አበድሮት ሊመለስለት ያልቻለውን 4.97 ቢሊዮን ብር የተበላሸ ብድር እንደሚሰርዝ በቅርቡ አስታውቆ ነበር። በመጋቢት ወር 2016 በተሰበሰበ መረጃ መሰረት ባንኩ በአጠቃላይ ማስመለስ ያልቻለው የተበላሸ ብድር መጠን 7.8% መሆኑን፣ 73.2% የሚሆነውን ድርሻ የሚይዘው የግብርና ዘርፍ እንደሆነ በሪፖርቱ ተገልጿል። ከተመዘገበው አጠቃላይ የተበላሸ ብድር ውስጥ 5.16% የሚሆነው በኪሳራ መያዙንና 3.9 ቢሊዮን ብር የሚሆነው በኪሳራ የተመዘገበ ብድር በግብርና ዘርፉ የተያዘ ነው ተብሏል። ጤናማ ባልሆኑ ብድሮች ምክንያት በግብርናው ዘርፍ የተያዘው ያልተመለሰ ብድር የተፈጠረውም በጋምቤላና በቤኒሻንጉል ጉሙዝ ክልሎች እንዲሁም ጎንደር አካባቢ ከሱዳን ድንበር ጋር በሚያዋስኑ አካባቢዎች መሆኑን ሪፖርቱ ያትታል። በዋናነት በጋምቤላና በቤኒሻንጉል ጉሙዝ ክልሎች በዝናብ ላይ ጥገኛ የሆኑ የግብርና ፕሮጀክቶች ያልመለሱት የብድር መጠን ከፍ ያለ መሆኑና ተገቢው እርምጃ አለመወሰዱ። በሁለቱ ክልሎች የተመዘገበው የተበላሸ ብድር ከፍ እንዲል ያደረገው የብድር አጠቃቀሙ ላይ የነበሩ ችግሮች መሆናቸውን ያብራሩት የልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የተሰጠው ገንዘብ የታለመለትን ዓላማ ስቶ የከተማ ሕንፃዎች እንዲሰሩበት መደረጉን በጥናት አረጋግጠናል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።